ሀገራችን ኢትዮጵያ የእኛን ችግሮች ወይንም ያሉብን ፈተናዎች ይፈታል ብሎ እያሰበበት ወይ ተስፋ የጣለበት ሀገራዊ ምክክር ኮሚሽን ነው።
በኢትዮጵያ የሚደረገው ሀገራዊ ምክክር ለዚህ ትውልድ ትልቅ እድል ይዞ የመጣ እንደሆነ የተነገረ ሲሆን፣ የሚደረገው ሀገራዊ ምክክሩ የወጣቱን ጥያቄ በትክክል የሚስተናገድበትና ትውልድን ከትውልድ የሚያስታርቅ እንደሚሆንም ተስፋ የተጣለበት ነው ተብሏል።
ያለፈውን ትውልድ ጥያቄዎች፣ ያለፈውን ትውልድ ፍላጎቶች ብቻ ሳይሆን የዚህኛው ትውልድ ፍላጎት ምንድን ነው? የዚህኛው ትውልድ ጥያቄ ምንድን ነው? እንደ ሀገርስ ያለን እንዲሆን የምንፈልገው የጋራ ኢትዮጵያ ስንል ምን መሆን አለበት የሚል ሁሉም የየራሱን ጥያቄ የራሱን concern የሚያነሳበትና ያ ደግሞ ተፈቶ የጋራ መግባባትና የጋራ ሀገር የምንል በጋራ ይሄ ነው የኛ ማንነት የምንልበትን የሚገነባበት ስለሆነ ይሄ ትውልድ ትልቅ እድል አግኝቷል።
ታዲያ በዚህ እንደ ሀገር ትልቅ ተስፋ በተጣለበት ሀገራዊ ምክክር ላይ ወጣቱ የነቃ ተሳትፎ ማድረግ እንዳለበትና ሀሳቡን በሚገባ መግለጽ እንደሚገባውም ተነስቷል።
ሀገራዊ ምክክር አሁን ላለንበት ችግር መፍትሄ ሊያመጣ ተብሎ ታሳቢ ተደርጎ ነው የተቋቋመ። ለዛ እኛ በቂ የሆነ ዝግጅት ማድረግ ያስፈልጋል ብዬ አስባለሁ። ሀሳብን በመስጠት የነገ ኢትዮጵያን ለመገንባት የሚያስችል positive የሆነ energy ይዘን ለእነሱ ሀሳብ መስጠት ያስፈልጋል ብዬ አስባለሁ።
ወጣቱ እዚህ ውስጥ ተሳትፎ ኃላፊነቱን እናባክነዋለን ወይስ በአግባቡ ተጠቅመን የነበሩትንም ጥያቄዎች የነበሩትንም concern ኦች የምንመልስበትና የነገው ትውልድ እኛን የሚወቅስበት ሳይሆን እኛን የሚያመሰግንበት ሊሆን የሚችል ነገር እንወጣለን ወይ የሚል ትልቅ ኃላፊነት ነው ያለብን፣ ወጣቱ ላይም እንደ አጠቃላይ ያለበት ብዬ ነው።
የወጣቱ ተሳትፎ ሀሳብ ከመስጠት ባሻገር ማህበረሰቡንም በማንቃት ሁሉም የህብረተሰብ ክፍል ግንዛቤ እንዲኖረው የማድረግና ይህ የተገኘውም እድል እንዳይባክን የመስራት ኃላፊነት አለበት ብለዋል።
ሙሉ የኢትዮጵያ 120 ሚሊዮን ሰው ይሳተፍበታል ብሎ አይታሰብም። ነገር ግን አካባቢያችን ባሉት በተመረጡት አካላት መሰረት ሀሳቦቻችንን ለነሱ ሰጥተን ውይይትና ምክክር ቢደረግበት አስባለሁ። ስለዚህ ወጣቱ የራሱን ሀሳብ ወይንም የራሱን አመለካከት ይዞ ሀገራዊ ምክክር ኮሚሽኑ ላይ መሳተፍ አለበት ብዬ አስባለሁ።
በዚህ ሀገራዊ ምክክር ኮሚሽን ላይ ወጣቱ የላቀ ተሳትፎ ማድረግ ይጠበቅበታል። በውይይቶች ላይ በመሳተፍ፣ ሌሎችን በማስተማር፣ በተለይ ወጣት ምሁራን ጽሁፎችን፣ ምርምሮችን በማድረግ፣ publish በማድረግ፣ ፓናል ውይይቶች ላይ በመሳተፍ፣ ማህበረሰቡን በማስተማር ከወጣቱ ይጠበቃል ብዬ አምናለሁ።